ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን፣ ይህ የአማራ ሳተላይት ራዲዮና ቴሌቪዥን አስራት ነው። አስራት ዛሬ እንግዲህ በኦሮሚያ ክልል በሚገኙ ዩኒቨርሲቲዎች ከ40,000 በላይ ተማሪዎች ተፈናቅለው በየቤተሰቦቻቸው በየወላጆቻቸው ተጠግተው እንደሚገኙ መረጃዎች ይጠቁማሉ። የዛሬዋ እንግዳችን ግን የሁለተኛ ዓመት የመቱ ዩኒቨርሲቲ የሶሺዮሎጂ ተማሪ ነበረች። ክቡራትና ክቡራን አድማጭ ተመልካቾቻችን እስከ ፕሮግራማችን መቋጫ ድረስ ከኛ ጋር ተዘልቁ ዘንድ በአክብሮት ጋብዛለሁ። መልካም፣ እንግዲህ ያው ታሪኩ አሳዛኝ ቢሆንም ነገር ግን ያው ለአድማጭ ተመልካቾቻችን ቢወራ ብዙ ቁም ነገር፣ ብዙ ሀሳብ፣ ብዙ ጭብጦች ይኖረዋል ብለን ነው እንግዲህ አንቺን ያቀረብንሽ። እንዲያው ስትማሪ ለ14 ዓመታትን ያክል በትምህርት ህይወት አሳልፈሻል። እንዲያው 14 ዓመት ስትማሪ የነበረው ውጣ ውረድ ምንድን ነው የሚመስለው? እሱን እስቲ ከዚህ ላይ እንጀምር።
ስሜ ህይወት መኮንን እባላለሁ። የተወለድኩት ደንቢያ ወረዳ ሰቀልት ከተባለ አካባቢ ነው። አሁን የመጣሁት ከመቱ ዩኒቨርሲቲ በተፈጠረው ችግር ምክንያት ተፈናቅለን የመጣሁት። 14 ዓመት በትምህርት ዓለም ስኖር ስቆይ እስከ 11ኛ ክፍል ሁሉም ነገር ተሟልቶልኝ ተምሬያለሁ። 11ኛ ክፍል ጥር 30 አካባቢ እናቴ ሞተች። ከዛ ጊዜ በኋላ ግን ያው ብዙ ውጣ ውረድ አለ። አባቴን እየለመንኩ አባቴ እባክህን እያልኩኝ አስተማረኝ እስከ 12። 12ን ከጨረስኩ በኋላ ግን ክረምት ላይ እዚህ አዘዞ የቀን ስራ እየሰራሁ ብር አጠራቀምኩ። ከዛ ወደ ዩኒቨርሲቲ ከመጠራታችን በፊት ጓደኞቼን ሳማከር የግድ አንድ አመት ጨርሰሽ ተመልሰሽ ነው ዞሮ ምትጠይቂ ሲሉኝ እሺ ብዬ አንድ አመት እንደምንም ሄጄ ከዛ መቱ ዩኒቨርሲቲ ላይ ውስጥ ላይ ያሉት ከላይ እስከታች ያሉት አመራሮች ከሄዳችን ጀምሮ እስከ ተማሪ ፕሬዚዳንት ሄዱች የሉም እስከ እነሱ ድረስ በቃ ሳሙና ቅባት እየተሰጠኝ፣ assignment ሲሰጠኝ paper፣ ልሙጥ ወረቀት፣ እሽጉን ሁሉ እስክሪብቶ ምንም ነገር አልገዛም። እንደ እናት አባት ሆነው አስተማሩኝ። አንድ አመት በሰላም አጠናቅቄ መጣሁኝ በእነሱ ላይ ማለት ነው። ከዛ ሁለተኛ አመት ሲሆን በምሆንበት ሰዓት እዚህ ዝውውር ጠየቅኩኝ። ይኸው ተማሪ ስለሚበዛ class ይጠብንናል አሉኝ። ተመልሼ ሄድኩኝ። ተመልሼ ሄጄ ቢሆን እንደነበረው አቀባበላቸው እንደነበረው እገዛቸውን ሳያቋርጡ መጨረሻ ላይ እንዲሁም አንድ ወር እንደተማርኩ በቃ ትምህርት ለማቋረጥ ሁሉ አሰብኩኝ። አይዞሽ እንኳን የሚለኝ በሀሳብ የለም። ሰላም እንኳን አንዳንዴ ረብሻ ምናምን ሰላማዊ ሰልፍ አለ ምናምን ሲባል ሲጨንቀኝ አይዞሽ የሚለኝ እንኳን አልነበረም። እና በቃ ትምህርቱን ለምን ትቼው ሌላ ስራ አልሰራ ምናምን ብዬ አስብ ነበር። ትምህርቱን ትቼው ግን ከትምህርት የበለጠ ሌላ ስራ እንደማላገኝ አውቃለሁ። ግን ስለሚጨንቀኝ ከጭንቀቴ ብዛት ያን ሁሉ መክረውኝ እንድማር አድርገውኝ ነበር።
ጥያቄ ልጠይቅሽ ወደድኩና እንዲያው መቱ ዩኒቨርሲቲ ሆነ በአጠቃላይ በኦሮሚያ አካባቢ በሚገኙ ዩኒቨርሲቲዎች እናንተ ስትፈናቀሉ ምን እየተባላችሁ ነው የተፈናቀላችሁት? መቱ ዩኒቨርሲቲ ላይ የተፈጠረው ችግር ምንድን ነው የሚመስለው? በተለይ በአማራ ተወላጆች ላይ እየተፈጸመው ግፍ ምንድን ነው የሚመስለው? አንቺ በአይንሽ ታዝበሻልና እሱን እስቲ አንቺ እንግዲህ ተቸግረሽ ነው የተማርሽው። አሁን ደግሞ እንዳልሽኝ ማረፊያ አጥተሽ ስራ እየሰራሽ እንዳለሽ ነው ያለኝ መረጃ የሚያመላክተው። እስቲ ከዛ ቦታ ላይ የነበረውን ችግር አንድ ባንድ ንገሪኝ።
በቦታው የነበረው ችግር ያው እኛ የአማራ ተወላጆች በሙሉ አንድ ቦታ ሆነ ለብቻችን ተለየነ፣ ከ dorm ወጣነ። ከ dorm ስንሆን እንግዲህ እነሱ ሰብሰብ ብለው መጡ ያጠቁነናል፣ ተለያይተን ስለምንኖር ብለን አሰብንና ሴቶችም ወንዶችም አንድ አካባቢ ሆነ አረፍነ። ድርስ ብሎ በቃ መደብደብ ተጀመረ፣ ልብስ ማቃጠል ምናምን ተጀመረ። ከዛ በቃ ያለነው ሰብሰብ ብለን አንድ አካባቢ ሆነን ከዛ በኋላ በቃ እነሱ ቁርስ በልተው ከወጡ በኋላ እነሱ አንደኛቸውን ጨርሰው ወደ dorm ከገቡ በኋላ የኦሮሞዎች ማለት ነው። እነሱ ኦሮሞዎች ቁርስ ጨርሰው ከወጡ በኋላ ወደ dorm ከገቡ በኋላ እኛ በተራችን ገብተን ቁርስ እንበላለን። እራትም እንዲሁ በተራ በፈረቃ እየሆንን ማለት ነው። ከዛ ውጭ የሆነ ሰዓት የሆነ ቦታ እንውሰዳችሁ አሉና ከዛ መከላከያዎች ማለት ነው። እኛ የትም ቦታ መሄድ አንፈልግም፣ በቃ እናንተ ምናችሁን አምነን ነው ግቢ የምንወጣ ምናምን ብለን ስንላቸው ልክ 11 ሰዓት አካባቢ የጭስ ቦምብ እየተበተነ ተደበደበ። ከዛ ይኸው የተረፈውም ተርፏል፣ የተጎዳም በአምቡላንስ ሆስፒታል እየገባ ይኸው ተረጋጋ። ተመልሰን ወደ ነበርንበት ተመለስን። እንወጣለን ስንል አትወጡም፣ class ሲጀመርም ሲባል እኛ ምንነቱን አውቀን እኛ በምን እርግጠኛ ሆነን class እንገባለን፣ class ስንገባስ ቢያጠቁን እያልን በጥርጣሬ ቆየን። መፍትሄውን መጨረሻውን እኛ በምን እንደተነሳ ምክንያቱን አናውቅም። ግን በቃ ከአቅማችን በላይ ሲሆንብን በቴሌግራም እንኳን post እያደረግን ልከናል። ወደ በቃ ወደሚመለከተው አካል ቢደርስ ብለን ማለት ነው። ግን የደረሰልን የለም። ከአዲስ አበባ እንኳን ከአማራ ክልል ባለስልጣን ይምጡ ተብሎ ሁለት መጡ። 2 ቀን 3 ቀን ሰበሰቡ፣ ግን ምን መፍትሄ የለም። ዝም ብሎ ነው የተመለሱ። ከዛ በቃ ከአቅም በላይ ሲሆን እኔ ሾልኬ ነው የወጣሁት። ብዙ አልቆየሁም። እኔ ከችግሩ ብዙ አልቆየሁም። በቃ የሆነች ማውቃት የመቱ የምትኖር የጎንደር ተወላጅ ነበረች። ባሏም እሷም የአማራ ክልል ተወላጆች መናኸሪያ ጀርባ ነበር ምኖር። ከዛ ከእሷ ተጠጉኝ ወዲያው ልጄን ብላ ከእሷ ጋር ቆየሁኝ። ከዛ የሆነ ሰዓት አሳፍራ ላከችኝ መጣሁ።
መልካም። እንዲያው በተፈጠረው ችግር አንቺ የምታውቂው የተጎዳ ተማሪ፣ የተደበደበ ተማሪ አለን። በተመሳሳይ ደግሞ ችግሩ ሲፈጠር የዩኒቨርሲቲው የአስተዳደር ሰራተኞች ፕሬዚዳንቱን ጨምሮ በአጠቃላይ በኦሮሚያ አካባቢ የሚኖሩ መቱ አካባቢ የሚኖሩ የመንግስት ባለስልጣናት ሚናቸው ምንድን ነው የሚመስለው? እናንተን ለማገዝ፣ እናንተን ለመርዳት፣ እናንተን ከጥቃት ለመከላከል ሲያደርጉት የነበረው ምንድን ነው? እሱን እስቲ ንገሪኝ።
በግቢው የነበሩት የግቢው አስተዳደር በሙሉ ከሄዶች እስከ ፕሬዚዳንት ድረስ እኛ እንድንወጣ አይፈልጉም። እኛ ተረጋግተን እንድንጠብቅና ሰላም ተፈጥሮ እንድንማር ነበር የሚነግሩን የሚመክሩን። በቃ አንድ ቀን እኮ ሰላም ይሆናል፣ አትውጡ፣ ችግር የለም ነበር የሚሉን። ግን እኛ ስናስበው ችግሩ ከአቅማችን በላይ ሆነ። የምግብ አቅርቦት ሁሉ ሳይቀር በቃ በሰዓት ሽንት ቤት መውጣት አንችልም፣ ውሃም አናገኝም። በሰዓት ውሃ አስጠመን፣ ፀሐይ ለነን ብርድ ፀሐይና ብርድ ውርጭ እየተፈራረቀብን ነው ያለን። በቃ ነገሮች ከአቅማችን በላይ ሲሆኑብን እንውጣ ብለን ተመካከርን፣ አሰብን። በቃ class እንማራለን ብለን መጠን ካልተማርነ ትምህርት ካልተጀመረ እንዲሁነን እስከ መቼ እንቆያለን? በቃ እንመለስ ወደ ሀገራችን ብለን እኛ ወሰን እንጂ እነሱ እንድንቆይና መፍትሄ እስኪፈጠር እስከ መጨረሻው ዞን እንድንቆይ ነው የሚፈልጉት።
ደህንነታችሁ ዋስትናችሁ ሳይረጋገጥ እንዴት ነው የምትቆዩት?
ያ እሱ ሳይረጋገጥ እንዴት እንቆያለን? ምን ዋስትና አለን?
ማለት ለምሳሌ
እሱ እኔ ብቻ ደውሎ እንኳን እነሱ ማለት ነው እኔ በችግሬ የተለየ ምክንያት ከሌሎች ተማሪ ለይቶ ባያዩኝም ግን በችግሬ ሲያግዙኝ ስለነበር አይዞሽ ችግር የለውም ሰላም እኮ ይሆናል፣ ችግርም ካለ እኛ ልጆች አሉን ከልጆቻችን ጋር አብረን አንለይሽም ምናምን ይሉ ነበር ለእኔ ማለት ነው። ሌሎች ተማሪ በእርግጥ ለብዙሃኑ ያን ያህል ከለላ ያደርጋሉ ብዬ አላስብም። እኔማ ወላጅ እንኳን እዚህ የሚያግዘኝ ሰው የለም ስለምላቸው፣ ለምሳሌ ትዮ ሸዋዬ የምትባል ሬጂስተር አለች፣ አካዳሚ አዳነች የምትባላለች፣ ከልጆቻችን ጋር እኛ ጋር ትሆኛለሽ አይዞሽ ይሉኝ ነበር። እኔ እንደ ራሴ እንደ ግል የወሰድኩትን እንጂ እንደ ብዙሃኑ ከለላ አላደረጉም። እንደ ብዙሃኑ ከለላ የለም። እኔ ግን እንደ ራሴ እንደኔ ግን እንደ ልጃችን ነው የምናየው፣ ችግር የለውም፣ ችግር በሚኖር ሰዓት ደውይልን ከኛ ጋር ታርፊያለሽ ይሉ ነበር እነት እያዳነች። እኔ ለእኔ መቱ ግቢው ለእኔ እንደ ልጅ ነው የሚያዩኝ። የተለያዩ ሰራተኞች አይዞሽ ይሉኝ ነበር። ለብዙሃኑ ግን ከለላ አላደረጉም ብዬ መደምደም እችላለሁ። ምክንያቱም በችግር ሰዓት ቀርቦ አይዟቸው ያላቸው የለም። እኔ ቶሎ ነው የወጣሁት። በእርግጥ ከዚህ ሆኜ ራሱ እየደወልኩ ስጠይቃቸው እባክሽን እየተሰቃየን ነው፣ አንቺ እንኳን በምኑ ቀን ነው የወጣሽ፣ እንደ እግዚአብሔር አመላክቶች ታድለሽ ሁሉ ያሉኝ አሉ። ደውዬ ስጠይቃቸው እኔ ከችግሩ ከመጀመሪያው ነበርኩ እስከ መጨረሻው አልነበርኩም። ልጆች ግን ስጠይቃቸው በጣም እየተሰቃየን ነው፣ ቁርስ እንኳን ዛሬ አልበላንም፣ ምሳ ዛሬ አልበላንም፣ እራት አልበላንም፣ ዛሬ ተደበደብን ሲሉኝ እኔ እዚሁ አለቅሳለሁ ለነሱ። እኔ እስከዚህ ነው መረጃ ያለኝ። እኔ ቀድሜ የወጣሁት ፈራሁ። በቃ እኔ ሴትዮዋ እዛ ያለችው ሴትዮ የነበርኩባት ሴትዮ ማለት ነው። እሷ እማዬ ነው የምላት፣ እኔ በስሟ እንኳን አልጠራትም። እሷ ልጄ የሆነ ነገር ከከፋሽ አንድ ቀን እንዳታድሪ ከግቢ እኔ ጋር ሆነሽ እንኳን እየተመላለሽ ትማሪያለሽ ትለኝ ነበር። ከዛ ቀጥታ ችግር ሲፈጠር ወጥቼ ከእሷ ጋር ሄድኩኝ። ከእሷ ሄድኩኝ። ከዛን እየደወልኩ ጠይቃቸዋለሁ ያለውን ነገር። ይኸው እኔ ለነሱ ገብቼ ሁሉም ማውጣት አልችልም። የራሴን ግን ህይወቴን አትርፌያለሁ። ከችግሩ ከስቃይ ወጥቻለሁ። ከዛ ስጠይቃቸው እንዲሁ አይረጋጋም፣ ከቻልሽ ወደ ሀገርሽ ሂጂ እዚህ እንዳትቆይ ሲሉኝ እኔም ሴትዮዋን አናገርኳትኝና ወደ ሀገር የመጣው አንደኛ እንደማይረጋጋ ሲነግሩኝ ማለት ነው። ከዛን እኔ ወደ ሀገር የመጣው ከዚህ ሁኜ እንኳን ስጠይቃቸው በቃ እየተሰቃየን ነው፣ ምንም መፍትሄ የለም። እንደዚህ ባለስልጣንም መጡ፣ 3 ቀን 4 ቀን ሰበሰቡን፣ ግን ምንም መፍትሄ አልሰጡነንም። እንድንማር አላደረጉም። ወይም ወደ ዶርም ገብተን ተስተካክለን እንደነሱ ቁርስም ሳይበላን እስከ ጊዜው መጠበቅ አልቻልንም። ወይም ወደ ሀገራችን እንውጣ አላኩንም ብንላቸውም እንድንወጣ አላደረጉንንም ብሎ እያለቀሱ ይነግሩኝ ነበር።
አብዛኛው ተማሪም ከቤተሰብ እንዲጠጋ አንቺም በሌላ ሙያ እንድትሰማሪ ያደረገው ማን ነው? እሱ ላይ ምንድን ነው የሚያደርጓቸው የነበሩት እነማን ናቸው?
የኦሮሞ ተማሪዎች ሰላማዊ ሰልፍ ይወጣሉ። በቃ class ገብተን ከሆነ እየተማርን ከሆነ የሆነ ሰዓት child care የሚባል ትምህርት አለና ትምህርት ዘርፍ ማለት ነው። እሱ department እንኳን ተደብቀው እየተማሩ ወደ ኋላ ቀርተው እየተማሩ መምህሩን ነው ገብተው የደበደቡት። በቃ ተማሪዎች ሰላማዊ ሰልፍ ይወጣሉ፣ class የለም ይባላል፣ ዛሬ ይዘጋል። ያ የሚያደርግ ደግሞ የኦሮሞ ተማሪ ነው። የአማራ ተማሪ መማር እንፈልጋለን፣ class እንኳን የለም ሰላማዊ ሰልፍ አለ ዛሬ እየተባለ እኛ ተደብቀን class እንገባለን መማር ስለምንፈልግ። ስንት ወንዝና ስንት ደንበር አቋርጠን ሄደን በቃ መማር እንፈልጋለን ብለን ስለምናስብ እንገባ ነበር። ግን ያንን የሚያደርጉት the whole የኦሮሞ ተማሪ ነው። በቃ ሰላማዊ ሰልፍ አለ ይባላል፣ ሰላማዊ ሰልፍ ይወጣሉ፣ ይዘጋል። በቃ እነሱ ናቸው እንደዛ የሚያደርጉ።
መልካም። ይህን ቅድምም ጠይቄሽ ነበር፣ በእርግጥ አልመለስሽልኝም ብዬ ስላሰብኩ ነው። ይህን ለማስቆም ተማሪዎች እየገቡ መምህራንን ሳይቀር መደብደብ ሲችሉ በዛ በአካባቢው የኦሮሚያ አስተዳደር አለ፣ ልዩ ኃይሉም አለ፣ የመከላከያ ሰራዊትም አለ፣ ፌዴራል ፖሊስም አለ፣ የግቢው ዘበኞችም አሉ። ሚናቸው ምንድን ነው የነበረው? መምህራን ሳይቀር ሲደበደቡ ምንድን ነው ሲያደርጉ የነበሩት እነሱ? እስቲ
እኔ እንደ ራሴ የግቢ እንኳን ግቢ ጥበቃዎች አሉ፣ ፖሊሶች፣ መከላከያም አለ። ምንም አያደርጉም፣ ዝም ነው የሚሏቸው። በቃ የሆነ ነገር ችግር ተፈጠረ፣ ችግሩ ሲያልፍ ዝም ነው የሚባሉ። ለእነሱ ቅጣት አይሰጣቸውም። በቃ ዝም ብሎ ስለሚያልፏቸው ዛሬ የሆነ ሰላማዊ ሰልፍ ተደርጎ class ተዘጋ ተዘጋ፣ በቃ class ተዘግቶ ይውላል፣ ነገ ይጀምራል። ሳምንትም እንደዛው ቢሆን ይታለፋል። በቃ እርምጃ ይወሰድባቸው መጣው አያናግሩንም። በቃ ዛሬ class ተዘጋ በሰላማዊ ሰልፍ ምክንያት፣ ምክንያቱ ምን እንደሆነ አይታወቅም። ወይ እንትን ነው የሚባል ይሄ መጨረሻ ላይ COC እሱ ይቅር ብሎ ይወጣሉ። ወይ ዳቦ አነሰ፣ ወይ ወጥ ተበላሸ፣ ወይ እንጀራ ተበላሸ እንደዚህ ብሎ ይወጣሉ። ከዛን የዛን ቀን ትምህርት ተዘግቷል። ለምን ተዘጋ ምናምን ብሎ ባለስልጣን መጥቶ አያናግረንም። ዛሬ ተዘጋ ሰኞ ነው ቀረ። ሳምንት ሰኞ እንደዚህ ቢወጡም ይዘጋል፣ ያልፋል። ያን ለመካካስ እንማራለን እንጂ በሌላኛው ቀን tutor ተጠርታ ምናምን እንማራለን እንጂ እርምጃ ይወሰድባቸው። እኔ በኦሮሞ ስለሆነ የሚናገሩ አላውቀውም። በኦሮሞኛ ስለሆነ የሚፎክሩ ሴቱም ወንዱም ባንድ ሆነው እስከ ከተማው እስከ 4 ኪሎ የሚባል አለ። ከግቢው ተነስቶ 4 ኪሎ ቢያንስ በእግር 30 ደቂቃ ይሆናል። እስከዛን ድረስ ይሄዳሉ። በባጃጅ 5 ብር ነው። እስከዛን ድረስ ይሄዳሉ። ግን እኔ ምን እንደሚል ከቃላታቸው ምን እንደሚወጣ መተርጎም አልችልም፣ ኦሮመኛ ስለሆነ። የሆነ ቀን 11 ሰዓት አካባቢ ቁርስ፣ ምሳ፣ እራት ከለከሉንና ጓደኞች ሲያወሩኝ ማለት ነው ደውዬ ስጠይቃቸው ዛሬ ቁርስም ምሳም እራትም አልበላንም ለምን ስላቸው የሆነ ቦታ እንወሰዳችሁ ብለውነን እምቢ ብለናቸው አሉኝ። እንዴ የት ሊወስዳችሁ ነው ብዬ ስጠይቃቸው የት እንደሚወስዱንን አናውቅም፣ እኛ እናንተን ግቢ ጥለን የምንሄድ እናንተን በምን እናምናለን ምን ሳውቀን ነው ብለን ስንላቸው ዛሬ ቁርስም ምሳም እራትም አትበሉም አሉንና ዋልን። ከዛ ልክ 11 ሰዓት ምሽት ላይ የጭስ ቦምብ እየበተኑ መደብደብ ጀመሩ። ደበደቡንን አሉ። ከዛን የተጎዳ ተማሪ ባላውቅም ግን ብዙ ተማሪ በአምቡላንስ ሆስፒታል ሲመላለስ ነበረ ብለውኛል። ያኔ ማለት ነው። እኔ አልነበርኩም፣ እኔ ወጥቻለሁ። እኔ ገና ሲጀመር ነው የወጣው። እኔ
እንግዲህ ቅድም እንዳልሽኝ እስከ 11ኛ ክፍል ስትማሪ በተቻለ መጠን ነገሮች ተመቻችተውልሽ እንደተማርሽ ነው የነገርሽኝ። የእናትሽ ሕይወት ካለፈ በኋላ ግን ነገሮች አስቸጋሪ ሆኖብሽ ለመማር እንኳን እንዳልሽው በጣም ከባድ ሆኖብሽ ነው እዚህ ደረጃ ላይ የደረስሽው እና አሁን በዛ በአስቸጋሪ ሕይወት አልፈሻል። አሁን ትምህርትሽን አቋርጠሻል። የምትገኝበት ሕይወት አሁን ምንድን ነው የሚመስለው? እስቲ እሱን ለአድማጭ ተመልካቾቻችን ብትገልጽልኝ።
አሁን የምገኝበት ህይወት ይኸው ከግቢ እንደመጣሁኝ እኔ የማርፍበት ቤተሰብ ስለሌለኝ የራሴን ህይወት ከትምህርት ዓለም ወጥቼ የራሴን ህይወት በሌላኛው ዓለም ለማቆየት ስል በመስተንግዶ ስራ እየሰራው ቤት ተከራይቼ ለራሴ እየኖርኩ ነው ያለሁት። አሁን ይህን ስል ይኸው ሌሎች ጓደኞቼ ቤተሰቦቻቸው ጋር ነው ያሉት። እናት አባት ያላቸው እህት ወንድም ያላቸው ተጠግተው ነው የሚኖሩት። እኔ ደግሞ ከኔ በላይ ትልቅ ወይም ትልቅ እህት ወይም ወንድም ራሱን የቻለ ስለሌለኝ እኔ ነበርኩ ትልቅ። ትንሾች አሉኝ። አዎ ትንሾች ከኔ በታች አምስት አሉኝ። ከኔ በታች አምስት እህት ወንድሞች አሉኝ። አንድ ወንድ አራቱ ሴቶች ናቸው። አንዲቷ አሁን ኮሌጅ ጀምራለች፣ ግን በደንብ ሊያግዛት ስላልቻለ አሞኜ ሄጃለሁ ብላኝ ነበር። ቅድም ደውላ ነግራኝ ነበር። በቃ እኔ የራሴን ህይወት ለማስቀጠል በቃ ያለኝ አማራጭ እየሰራው ለራሴ መኖር ነው። ችግሩ ይሄ ሰላም ተፈጥሮ ወደ ግቢ የምንመለስ ከሆነ ብንመለስና ብማር ደስ ይለኛል። ካልሆነ ግን እኔ ሌሎችን የታገቱ ልጆችም ሳስብ እኔ ተመስገን ቢያንስ እንኳን እንደ ሰው ንፋስ እየተመተው ወጥቼ እየገባው ሰርቼ ለራሴ ራሴን እያኖርኩ ነው፣ ተመስገን እላለሁ እንደ ራሴ።
እንጂ እኔ ያለሁበት ህይወት የመስተንግዶ ህይወት በጣም ያስጠላል። አንዱ መጥቶ ስልክሽን ይላል፣ ስልክ የለኝም ስትለው አንቺ ደግሞ ደንቆሮ ምናምን ሰድቦ ይሄዳል። አንዱ በጥፊ ይልሃል። በቃ በጣም ያስጠላል። ህይወቱ በጣም አስከፊ ነው። ሌላ አማራጭ ስለሌለኝ ሌላ ምን ምን መስራት እችላለሁ? እንደው ሌላ ከዚህ በኋላ በቃ መስተንግዶ ህይወት እንኳን አስጠላኝ ብል ለራሴ ሊስትሮ ስራ እንደሆነ እንጂ ሌላ አማራጭ የለኝም። ለራሴ እንኳን የግል ስራ ሱቅ ምናምን ለመጀመር እንኳን ባስብ ምንም የለኝም፣ የሚያግዘኝም ስለሌለ ማለት ነው። እና የመስተንግዶ ህይወት በጣም ያስጠላል። ያለሁበት ህይወት እኔ ለጊዜው እንጂ በጣም ነው የሚያስጠላ። በዚህ ቢቀጥል ከባድ ነው። አዎ፣ ትምህርቴን ለመቀጠል እኔ ሰላም ሆኖ ወደ መቱ ብመለስ ደስ ይለኛል። እንዲሁ በዚሁ ከቀጠለ ደግሞ ምናልባት ከግቢውም እንኳን እኔ ወደ ጎንደር ዩኒቨርሲቲ እንድመጣ ዲኖችም የኔ ሄዴም መምህራኖችም ያግዙኝ ነበር ወደዚህ ወደ ጎንደር እንድዛወር ማለት ነው። ግን ጎንደር class የለኝም ስል ተመልሼ ሄድኩኝ። አሁንም እንኳን ለእኔ ቦታ አግኝቶ ቢያስገባኝ እና እዚህ ሁኜ ክላሴን ብጨርስ ደስ ይለኛል። እኔ መማር ነው የምፈልገው። መቼም ቢሆን እኔ ከ12 በኋላ ይህን 2 ዓመት ትራንስፖርት የቀን ስራ እየሰሩ እያጠራቀምኩ መሄድ ትምህርቴን ተምሬ መጨረስ እንዳለብኝና በቃ እስከ መጨረሻው ትምህርቴን መማር ስለምፈልግ ነው። ይሄንን ሁሉ ይህን ችግር እያሳለፍኩ መማር ማለት ነው። አሁንም ቢሆን መስተንግዶ እየሰራው እያጠራቀምኩ ብንጠራ ተመልሼ የመጃ ትራንስፖርት አጠራቅማለሁ። አሁንም ቢሆን ማለት ነው። ይህ ትምህርቴን መማር እፈልጋለሁ። እኔ እንደራሴ ገበሬ ናቸው። አባቴ በግብርና ዓለም ነው የሚኖረው፣ ገበሬ ነው፣ ገጠር ነው የሚኖረው። ከእኔ በታች ያሉትን እሱ ያግዛል። እኔ አሁን በመንግስት ስለመማር እኔ ልብስ፣ ጫማ፣ የኮፒ ምናምን አያውቅም። ምንም የሚያስፈልገኝ አይመስለውም። በቃ እግዚአብሔር ይመስገን የኮፒ ምናምን ሳሙና ቅባትም እነሱ ግቢ ይችሉኝ ነበር። ያው በቀበሌ ጽፌ ይች ነበር ያግዙኛል። እኔ ምንም የሚያስፈልገኝ ነገር የለም። ትራንስፖርት ብቻ የሚያስፈልገኝ። ትራንስፖርት ሂጄ ግቢ ከደረስኩ ሁሉን ነገር ያግዙኛል። ምንም ነገር አልፈልግም። እና ከኔ በታች ያሉትን እሱ ደግሞ ስለሚያግዝ በአቅሙም ደካማ ስለሆነ አሁን እኔ ተጨማሪ ሂጄ ብቀመጥ የባሰ ጭንቀት ነው የሚሆነኝ፣ በሽታ ነው የሚሆነኝ፣ እታመማለሁ። በቃ እሱን ሳስብ ደግሞ በዚህ እድሜ ለምን ከ18 ዓመት በላይ ሆኛለሁ። ስለዚህ እየሰራው ራሴን ማኖር ማቆየት፣ ነገሮች ተመቻችተውልኝ ደግሞ ትምህርት መቀጠል ለምን ለራሴ እንደዚህ ነው ያሰብኩት እኔና አሁን ላይ በቃ ለራሴ ነው የምኖር፣ ብቻዬን ነው የምኖረው። ወደ ቤተሰብ መሄድ አልፈልግም። ሌላ ዘመዶች መጠጋት አልፈልግም። ለራሴ።
ክቡራትና ክቡራን አድማጭ ተመልካቾቻችን ከተማሪ ህይወት መኮንን ጋር የነበረን አጭር ቆይታ ይህን ይመስል ነበር። በእርግጥ እንደ ተማሪ ህይወት መኮንን አይነት ሌሎች ተማሪዎች ተመሳሳይ ህይወት ሊኖራቸው እንደሚችል እንገምታለን። እነኚህን ተማሪዎች ደግሞ በተቻለ መጠን እያፈላለግን ወደ እናንተ ለማድረስ እንሞክራለን። የዛሬው ፕሮግራማችን ግን ይህን ይመስላል። በዚህ በተጨማሪ ግን እንዲያው በዚህ አጋጣሚ መልእክት ማስተላለፍ እንወዳለን። ይችን ተማሪ አይዞሽ ብትሏት ባለቅን ልቦች ካላችሁ እሷን ብታግዟት፣ ትምህርቷን እንድትከታተል ብታደርጓት መልእክታችን ነው። ከሌሎች የአስራት ፕሮግራሞች ጋር አብራችሁ ትዘልቁ ዘንድ እየጋበዝን በካሜራማኑ በኩል ሀብታሙ ማሩ አብሮን ነበርን። ፕሮግራሙን ወደ እናንተ በማድረስ ደረጃ ደግሞ እኔ አምደ ማርያም ዝራ ነኝ። ሰላም ነው።